እመኑ እንጂ አትፍሩ፣ በፍጹም አትፍሩ። እግዚአብሔር ቀኛችሁን እንደደገፋችሁ እወቁ። በኢሳይያስ መጽሐፍ ላይም እንደዚሁ አታፍርምና አትፍራ፣ አትዋረድምና አትደንግጥ ይላል። ሰዎች አንፍራ፣ እንመን፣ በክርስቶስ እንመን፣ ክርስቶስን ከሙታን ባስነሳው መንፈስ ቅዱስ እንመን፣ በእግዚአብሔር እንመን፣ የኤርትራን ባህር ከፍሎ በሚያሻግረው አምላክ እንመን፣ እነ አናንያን ከእቶን እሳት ያዳነውን ክርስቶስን እንመን፣ እግዚአብሔርን እንመን፣ የሰማይ ምድሩን ንጉሥ እንመን፣ በክርስቶስም ደግሞ እንመን። ደግሞ እግዚአብሔርም ብለዋል፣ እራሱ ክርስቶስም ብለዋል። በአንድ ልጁ በክርስቶስ ያላመነ ገና ወደፊት እኮ አይደለም አሁን ተፈርዶበታል ይላል። አሁን like ነገ ከነገ ወዲያ ጊዜ ሰጥቼ አይደለም የሚለው፣ ያላመነ አሁን ተፈርዶበታል ይላልና እንዳይፈረድብን የዘላለም ሕይወት እንዲኖረን እንመን በክርስቶስ፣ በእግዚአብሔር አቅም፣ በእግዚአብሔር ኃይል፣ የሞተውን በሚያስነሳ፣ ተስፋ የቆረጥንበትን ተስፋ በሚዘራ በአቅሙ እንመን። Focus እናርግ። እረፉ፣ አምላክ እንደሆንኩኝ እወቁ ይላል። እንረጋጋ። የሚያስጨንቁንን ሰዎች ይሁን ሁኔታዎችን አንስማ። እግዚአብሔርን እንስማ፣ ክርስቶስን እንስማ፣ እንመን።
Be careful ወንድሞች እህቶች፣ የኢትዮጵያ church እና የኢትዮጵያ ክርስትና እየተፈተነ ነው። ድሮ torture በመደረግ ነው የተፈተነው። ድሮ በመገረፍ ነው የተፈተነው። ድሮ በልዩ ልዩ መንገድ ነው የተፈተነው። ድሮ በመታሰር ነው የተፈተነው። ድሮ ብዙዎቻችሁ ዋጋ ከፍላችኋል ታስራችሁ። ፈተናው አልፎ የነጻነት ዘመን ላይ አይደለም ያለነው። ፈተናው ተቀይሮ ነው። በጣም ብዙ ሰው ይህንን ጊዜ የነጻነት ዘመን ይለዋል። It's not የነጻነት ዘመን። መፈተኛችን እሳቱ ተቀየረ። እሳቱ ተቀየረ። ካድ የሚለው ቀረ። አትሄድም ቤተ ክርስቲያን የሚለው ቀረ። ቤተ ክርስቲያን ውስጥ አስገብቶ ወንጌል እንዳናምን የሚያደርግ፣ ቤተ ክርስቲያን ውስጥ አስገብቶ እርስ በርስ እንድንባላ የሚያደርግ፣ አልፈን ጉዳዮችን አልፈን፣ አጀንዳን አልፈን፣ temporary assignment አልፈን የክርስቶስን ስም እንዳንጠራ የሚያደርግ ነገር ተከስቷል። ወንድሞች እናቶቼ፣ ይሄን ጊዜ ነው የክርስቶስ ቤተ ክርስቲያን ብርሃንነቷ መውጣት ያለበት። በዚህ ጊዜ ነው ጨውነቷ መውጣት ያለበት። እኔና አንተ፣ እኔና አንቺ politically የተለያየን ብንሆን፣ እኔና አንተ ዘርና ቋንቋችን የተለያየ ቢሆን፣ እኔና አንተ፣ አንተ ነጭና እኔ ጥቁር ብሆን፣ በክርስቶስ ኢየሱስ ዳግም ስለተወለድን፣ አዲሱ ሰው ስለሆንን ወንድሞችና እህቶች ነን። አንድ ላይ መንግስቱን እንወርሳለን። ችግሮቻችን ካሉ እንቀርፋለን፣ እንመካከራለን፣ አብረን እናለቅሳለን። ያልገባኝ ነገር አለ፣ አንተም ያልገባህ ነገር አለ። አብረን እናለቅሳለን በዙፋኑ ስር። ወንድሞችና እህቶች አንድ ላይ ሆነው ያልገባቸው ነገር ሲኖር ቤት ጥለው እንደማይጠፉት ቤቴን ጥዬ አልጠፋም፣ መንግስቴን ጥዬ አልጠፋም፣ አባቴን ጥዬ አልጠፋም። አባቴ እግር ስር ሆኜ የምጠይቀውን ጥያቄ እጠይቃለሁ። ያልገባኝን እጠይቃለሁ። I don't understand everything። ሁሉ ነገር አይገባኝም። ሁሉን ነገር ለመተንተንም አልሞክርም። የሁሉ ነገር መልስ የለኝም። የሁሉ ነገር መልስ ያለው አባታችን ግን አንድ ላይ ስለሆነ አባታችን ስር እንወድቃለን። አብረን እንጸልያለን። አብረን እናመልካለን። ና አብረን እናምልክ። ና አብረን እንጸልይ። ና አብረን እንጠይቅ። ና አብረን እናልቅስ። ና አብረን ያልገባንን ነገር እንቃት። ወንድሜ ና፣ አንተና እኔ በክርስቶስ ኢየሱስ ተጋምደናል። በክርስቶስ ኢየሱስ አንድ ሆነናል። ያልገባን ነገር ሲኖር ና ወደ ቤተ ክርስቲያን፣ ነይ አብረን እንሁን፣ ና አብረን እንጠይቅ፣ ና አብረን እናልቅስ እላለሁ። ይሄ ነው ወንጌል።
ከሐሰተኛ ነቢያት ጋር እየሰራችሁ ኦርቶዶክስ ላይ ብቻ የጥላቻ ንግግር በመናገር
ጌታ መርቷት ነው ከዱባይ እዚህ church የመጣችው። እና ስትመጣ በ social media ላይ ወንጌል የሚያስተምረውን ተናገር እውነቱን ታውቁታላችሁ። እኔ እዛም ሀገር ለአገልግሎት ሄጄ አግኝቼው ነበር። እሱ ደወለልኝና እንደዚህ እንደዚህ አይነት እህት ከዱባይ ትመጣለች። እሱም ሲያስተምራት ነበር። እሷ ከሙስሊም ነው ጌታን የተቀበለችውና አልነግርህም፣ ማንነቷን መልኳንም አልነግርህም። ባለሁበት ወንበር ላይ መጥቶ ያነሳኛል ብላኛለች፣ አሳይቶኛል ጌታ ብላኛለች አለ። እና ያየሁት ወንበር ላይ ሄጄ እቀመጣለሁ አለችው። ከዛ እያገለገልኩኝ ጌታ ተናገረኝ። የነበረውን ጊዜ ታስታውሳላችሁ። እና በምሪት ነው እዚህ ሁሉ የመጣችሁ፣ እዚህ church የመጣችሁ። እሺ፣ ስለዚህ ልክ እንደዚሁ church ባልሽንም የዛሬ 9 ዓመት አይተሽው ነበር።
አዎ አይቼው፣ እንደውም ለኤርሚያስ እንደዚህ እንደዚህ አይነት ሰው ብዬ ስያስ
ይበቃል። እንደሰማችሁት እንግዲህ በዚህ ቪዲዮ ላይ ቀለመወርቅ አይተንፍሱ የድለላ ስራ ከነ ሄኖክ ጂፒኤስ ጋር በመቀናጀት እንደሚሰራ የተረጋገጠበት ቪዲዮ ነው የሰማሁት። ይህቺ ሴት ለቀለመወርቅ አይተንፍሱ እግዚአብሔር ገልጦልኛል፣ በህልሜ አሳይቶኛል፣ የምቀመጥበትን ወንበር ነግሮኛል ብላ ከነገረችው ራሷ ሴቲቱ ሄዳ እግዚአብሔር የነገራትና ያልነገራት እንደሆነ በራሷ ልታረጋግጥ ሲገባት ለቀለም ወርቅ አይተንፍሱ መናገሯ ሳይሆን ስህተቱ፣ ቀለም ወርቅ አይተንፍሱ ግን ሄኖክ ጂፒኤስ ጋር ደውሎ ሴቲቱን case ነግሮ ስሟንና መልኳን አልነግርህም ማለቱ ለምን አስፈለገ የሚል ጥያቄ ያስነሳል። እዚህ ግለሰብ ጋር ይህችን ሴት መላክ ሳያንስ ስለዚች ሴት information ካቀበለ በኋላ ያው ሄኖክ ጂፒኤስ ደውሎልኝ ነግሮኛል፣ መልኳን ግን አልነግርህም አለኝ። ከዛ ከተቀመጠችበት እኔ ብድግ አደረግኳት፣ እግዚአብሔር ገልጦልኝ አለ። ድራማው በቃ ግልጽ ነው። ከዚህም በፊት ለመናገር በብዙ ቪዲዮዎች እንደሞከርኩት ሐሰተኛ ነቢያቶች በተለያየ ሀገር ውስጥ በየክፍለ ሀገሩ agent ኦች አሏቸው። እነዚህ agent ኦች የታመመ፣ ገንዘብ ያለው፣ ጥያቄ እንቆቅልሽ ያለበትን ሰው እከሌ የሚባል የእግዚአብሔር ሰው ተነስቷል፣ እሱ ጋር ሂዱ እያሉ ቀድመው ግን information ኑን አሻግረው በመላክ ለሐሰተኛው ነቢይ ያ ግለሰብ የእነሱን ምክርና የእነሱን ጥቆማ ሰምቶ እዛ አዳራሽ ሲገባ ልክ ከእግዚአብሔር እንደሰሙ አድርገው እግዚአብሔር ያልነገራቸውን ነገር ለዛ ሰው ቀድሞ information ኑን በላከላቸው ሰው መረጃ መሰረት ይናገራሉ፣ ይሸውዳሉ፣ ያታልላሉ። ይሄም ደግሞ ዓላማው ግልጽ ነው። ይሄ ሰውዬ እግዚአብሔር ይጠቅምበታል፣ እግዚአብሔር ይሰራበታል ብሎ ካመነ ሰውየው ጥሪቱን የቋጠረውን ቦርሳ ውስጥ ባንክ ውስጥ ያስቀመጠውን ገንዘብ ይሰጣል። በቃ achieve የሚያደርጉት ገንዘብ ከዚህ በፊት እንደምታውቁት ነው። የተለያዩ ሐሰተኛ ነቢያትን በመደገፍ የሚታወቅ፣ እነሱን ለመደገፍ ሲል ሁሉ እውነትን ከሚናገሩ ሰዎች ጋር የሚጣል፣ የሚጋጭ፣ ጀርባ የሚያዞር ጠላት ሆኖ የሚነሳ ሰው ነው አቶ ቀለመወርቅ አይተንፍሱ። ከዚህ በፊት መስፍን በሹ እውነተኛ የእግዚአብሔር ሰው ነው ብሎ ሲመሰክርለት ሰምታችኋል። እንግዲህ በአደባባይ አፈርና ሶፍት የሚያስበላውን ሰውዬ ማለት ነው። ቅርቡ እንደውም ዱራሜ ክልል ትሆናለች ሲል መንፈሳዊነት ውስጥ ፖለቲካዊ አጀንዳ ሁሉ መድረክ ላይ ሲያራምድ የሰማችሁትን ሰው ነው እውነተኛ ነብይ ነው ብሎ ሲመሰክርለት የሰማችሁት። እንደዚሁም ደግሞ ከ GPS ጋር ቀጥታ ስልክ የመደዋወል information የመለወጥን ባህል እንዳለው ራሱ ጂፒኤስ በገዛ አፉ ደውሎ ነግሮኛል ሲል አሳውቋል። ምክንያቱም የድለላ ስራ ስለምትሰሩ achieve የምታደርጉት ደግሞ ገንዘብና ገንዘብ ብቻ፣ ህይወት ለማዳን ሳይሆን ገንዘብ ለመስራት። ከዚህ ቀደም ቀለመወርቅ አይተንፍሱ እንደምታውቁት አንድ ወረቀት የሕክምና ማስረጃ ባላቀረበበት እኔን ጨምሮ ብዙ ሰዎችን በማታለል ከተለያየ ዓለም ሀገራት ያሉ ምስኪኖችን ከ250 ሺህ ዶላር በላይ በመበዝበዝ ለዚህ ሕክምና ነው የተቀበልኳችሁ እንኳን ብሎ እውነተኝነቱን ባላረጋገጠበት የብዙ ሰዎችን ገንዘብ በልቶ ጸጥ ብሏል። ይሄ ገንዘብን የማፍቀር፣ ይሄ ገንዘብን የማሳደድ፣ ይሄ ገንዘብን ትኩረት አድርጎ የመሄድ የሐሰተኝነት ህይወት በቀለም ወርቅ አይተንፍስ ውስጥ በጉልህ ታይቷል። ሰው ወንጌልን ከሰራ እውነተኛ ነው። ለእውነተኝነት ደግሞ ማስረጃው ወረቀት ነው። አንድ ሰው ሐኪም ቤት ሄጄ ለሞት የሚያደርስ ህመም ታምሜያለሁ ካለ ሐኪሞች እንግዲህ ይሄ ይሄ በሽታ አለበት የሚል ማህተብ ያለበት ማስረጃ ወረቀት ይሰጡታል። እሱም ባላሳየበት እንግዲህ ከዚህ በፊት በጣም ብዙ ምስኪን ሰዎች አረብ ሀገር፣ አውሮፓና አሜሪካ ያሉ እንዲሁም ሀገር ውስጥ ያሉ ሰዎችን በሀገር account አስከፍቶ ገንዘባቸውን ሲበዘብዝና ሲዘርፍ እንደነበረ በሁላችሁ ፊት የተረጋገጠ ነው። ከሐሰተኛ ነቢያት ጋር እየሰራችሁ ኦርቶዶክስ ላይ ብቻ የጥላቻ ንግግር በመናገር እውነተኛ ለመምሰል የምትፍጨረጨሩ፣ እውነትን የሚነግሯችሁን ሰዎች እስከ ሞት የምታሳድዱ እንደ ቀለም ወርቅ ያላችሁ ሰዎች መልካችሁ ከጊዜ ወደ ጊዜ እየተገለጠ ስለሆነ እግዚአብሔር እናመሰግናለሁ። በተረፈ ደግሞ በእነዚህ ሰዎች የወንጌል ድምፅና ሽታ አለ እያላችሁ ራሳችሁን የምታቄሉና የምታታሉ ወንጌላዊ አማኞች፣ ከተለያየ ዓለም ዙሪያ ያላችሁ ወንጌላዊ አማኞች እንድትጠነቀቁ ይሄ የማንቂያ ደውል እንዲሆን እውነተኛ እውነተኛ ከሚጫወቱ ግን ሐሰተኛ ከሆኑ ወንድሞች ራሳችሁን ጠብቁ ለማለት ነው። ሰላም።
በቤተሰባችሁ ላይ ሀዘን ሲኖር ከባድ ነገር እንደሆነ ማናችሁም ኢትዮጵያውያን ትረዳላችሁ ብዬ አስባለሁ። ኢትዮጵያውያን ብቻ ሳይሆኑ ኤርትራውያንም ወንድምና እህቶቼ ከጎኔ ለነበራችሁ በሙሉ እግዚአብሔር ያክብርልኝ። ዛሬ ግን ይህንን ነገር የኢትዮጵያን ደስታ አይቼ ሳልናገር ባልፍ selfish ነህ ብዬ ራሴን እታዘበዋለሁ፣ ሰውም ይታዘበኛልና በኢትዮጵያ በአባይ ግድብ ላይ ከበፊትም ከበፊትም ደስተኛ ነበርኩ። እኔ ህወሓትን እየተቃወምኩ አባይን ግን የምደግፍ ሰው ነበርኩኝና ሰው ግራ ይጋባው ነበር። ምክንያቱም በፖለቲካ አንዱን ደግፍ አንዱን መጥላት ነውና እኔ ከልማት ጋር ጸብ የለኝም። ሀገሩን የሚወድ ሰው ኢትዮጵያ ላይ ሲለማ ምንም አይነት ጸብ አልነበረኝም እና አስታውሳለሁ የዲያስፖራው ተሳትፎ በአባይ ግድብ ላይ almost zero ነው ማለት ይቻላል። ዚሮ። አብዛኛው ዲያስፖራ እንደ ህወሓትን ስለጠላ ለገንዘብ መዋጮ ሲመጣ አብዛኛው ሰው ይሸሽ ነበር፣ ያባራቸው ነበር። በቃ እየተከታተለ መግቢያ መውጫ ያሳጣቸው ነበር። ለምን? ስርዓቱን ስለጠላ ማለት ነው። ስለዚህ በአባይ ግድብ ተሳትፎ ላይ አብዛኛው ዲያስፖራ ወጪ አለው። እኛ ሳንሆዜ ሲመጡ አብዛኞቻችን አብረን ሄደን የፈለገ ነገር እንዲያውም ቦንድ ግዛ ሲባል ቦንድ አልፈልግም ለሀገሬ ይቺን ግን ማድረግ ፈልጋለሁ ብዬ እዛው ህወሓቶች ናቸው ተቃዋሚ እንደሆንኩ ያውቃሉ። ሄጄ ደፍሬ ደረቴን ገልብጬ ገብቼ ፈጣሪ በሚያውቀው የሳንሆዜ ልጆች ይመሰክራሉ። ሳንሆዜ ለዛ ጉዳይ መጥተው ብር ሰጠን የወጣን ኢትዮጵያውያን ነበረን። ቦንድ ግዙ፣ ቦንድ አያስፈልግንም፣ ሀገራችን ብቻ አባይን ትገድብልን በሚል ማለት። ስለዚህ idea የመጣው ከኃይለ ሥላሴ ነው። መለስ ዜናዊ ጀመረው። በመሃል ግን ችግር ተፈጥሮ ነበረ። ምን ተጀመረና ገንዘቡን መቦጥቦጥ ጀመሩ፣ መጨረስ ጀመሩ። የመጀመሪያ እቅዱ ጌታ በሚያውቀው እግዚአብሔር በሚያውቀው ዶክተር አብይ የመጀመሪያ ጥያቄ የነበረው ሁለት ጥያቄዎች ነበሩ። ስልጣን ላይ እንደወጣ የመጀመሪያው ጥያቄ ምንድን ነው? ኢንጂነር ስመኘውን በጣም የሚወደድ የሚከበር ጀግና የምለው ወንድም ነው፣ ነፍሱን ይማረው። ኢንጂነር ስመኘውን ሄዶ የአባይን ጉዳይ ጠየቀው። የአባይ ጉዳይ ላይ ሲያይ ለኢንጂነር ስመኘው መዝግብ እየተባለ እየተሰጠው ብሩ ለሌላ ነገር ነበር የሚያወጡት፣ ለማጭበርበር፣ ለመዝረፍ። ወዲያው እንጨርሰዋለን፣ በአጭር ጊዜ ውስጥ እናጠናቃለን ብለው ነገሩን ምን አደረጉት? እየዘረፉ እየዘረፉ ገንዘቡን በምታውቁት ደረጃ ሲያጠፉት ነበር፣ አጥፍተውታል። ያንን ሲጠይቀው ነገሮች ተቀየሩ። እሱንና የነዳጅ ታስታውሱ እንደሆነ ብዙ ሰዎች በ memory ላይ ትንሽ ችግር አለብን ብዬ አስባለሁ። እና የእንትንን ከአብዲሌ ጋር ነዳጅ ወጣ ተብሎ ኢትዮጵያ ላይ በትልቁ ተነግሮ ነበር። ግን ያወሩታል እንጂ ስራቸውን ገንዘቡን ሲዘርፉ ነው የሚውሉ። በቃ ይዘርፉታል እንጂ አሁን የነዳጅም ነገር አለ፣ የአባይም ነገር አለ። ስለዚህ ከዛ በኋላ ሲታወቅባቸው ዶክተር አብይ ሲጠይቅ በዛ ሰዓት ስለተነቃባቸው ይህን ሰውዬ በጭንቀት ገደሉት። ማንን? ኢንጂነር ስመኘውን። ከዛ መልስ ሲባል ሊመልስ ምክንያቱን ሁሉን ነገር አድርጎ በጨረሰ ሰዓት ነው የበሉት ህወሓቶች። ይህን ህዝብ ያውቃል። ካዱ መካድ ይቻላል። ኢንጂነር ስመኘው በትክክል ላቡን አንጠፍጥፎ መስራት የሚፈልግ ነበረ። እንትናም መለስ ዜናዊ መስራት የሚፈልግ ነበረ የአባይን ጉዳይ። ሌሎቹ ግን ዘራፊ ነበሩ። ከዛ አሁን ጦርነት ባለበት፣ ችግር ባለበት፣ ምን ባለበት ጉዳይ ላይ አባይን አጠናቆ ለዚህ ማብቃት እና ሲያለቅስ ብታየው ትክክለኛ ስራውን ሰርቷል። ትክክለኛ ስራ ተሰርቷል። ዶክተር አብይ ምንም ይሁን ትልቁን credit የምሰጠው ለዶክተር አብይ። በፈለግከው ነገር ሂድብኝ፣ ዲያስፖራው almost 0% አለው፣ 0.1% አለው። ዲያስፖራውኑ ስለ አባይ ያዋጣ የለም። ሲቃወም የነበረ ማህበረሰብ ነው። ኢትዮጵያ ያሉት በተወሰነ መልኩ አዋጥተዋል። 12% ብሎ የሰጠው ራሱ አብይ shame ይዞት እንጂ የኢትዮጵያ ሕዝብ 12% አላዋጣም። ከደሞዛቸው ከመንግስት ሰራተኞች የተወሰደው ከሆነ አዎ፣ በግለሰብ ደረጃ ግን ለአባይ ያዋጣ የለም። So ያንን ነው ምለው። ስለዚህ በዚህ ጉዳይ ላይ በጣም ኢትዮጵያውያን ይህንን ነገር አንድ ላይ ለመስራት አባይ መገደቡን በጣም የሚፈልግ ህዝብ በዚህ ጉዳይ መደሰት አለበት። እኔ ልማትን ተቃውሜ አላውቅም። መስቀል አደባባይ አስታውሳለሁ። መስቀል አደባባይ ዛሬ ማንም ሄዶ የሚጎበኘው ቦታ ላይ ምን ዲያስፖራ ሲቃወም ነበር። መስቀል አደባባይ ለምን ተሰራ ብሎ፣ ፋሲለደስ ለምን ቀለሙ ነጣ ተብሎ ሩዋንዳ ሲያደርገው ነበር። ምንም ሰርቶ አያውቅም። ዶሮ ማነቂያ የሚባል ሰፈር የማይረባ የማይረባ ሰፈር፣ ጥሩ ዜጋ የማይወጣበት፣ እውነት ለመናገር እዛ ሰፈር ውስጥ በጣም በአስቸጋሪ ሁኔታ በድህነት የሚኖርን ያን አጽድቶ ትልቅ ነገር ለማድረግ በሚሰራበት ጊዜ ሰው ይቃወም ነበር። እኔ አልቃወምም። ልማት የሚቃወም ሰው ኢትዮጵያን የሚጠላ ብቻ ነው። ሌላ ሀገር የለችንም። ፖለቲካው መቃወም ትችላለህ። ልማት ሲሰራ ግን እሺ ነው። ድልድይ አማራ ክልል ላይ ትልቅ ድልድይ ሲሰራ እኔ ደስተኛ ነበርኩ። የሚቃወም ሰው ግን ነበር። ምን የምንቃወመውን እንኳን ማወቅ አለብን። እኔ ከእግዚአብሔር ጋር ጦርነት ኢትዮጵያ ላይ ቢቆምልኝ ደስታዬ ነው። ጦርነት ምንም አይነት ትርጉም የለውም። አሁንም እናገራለሁ። በዚህ ደስታ ግን አልቅሶ ስለ ኢትዮጵያ ሲዘምር በዚህ ቅር የምትሰኝ ሰው ካለ አንተ ኢትዮጵያዊ ሳትሆን ባንዳ ነህ። በሌላ ነገር ዶክተር አብይን ጥላው፣ በሌላ ነገር አይረባም በለው። ግን በአባይ ግድብ ላይ የምታኮርፍ ኢትዮጵያዊ ካለ አንተ ባንዳ ነህ። በቃ ኢትዮጵያ እንድታድግ አትፈልግም። ስለዚህ ኢትዮጵያ በገንዘቧ የሰራችው ነው ብለህ እንዳታወራ። ለምን ዲያስፖራው ገንዘብ አላወጣም። ዲያስፖራው ተቃዋሚ ነበር። ዲያስፖራው ይሄንን ነገር በጭራሽ አብሮ አልሰራም። አባይን አልሰራም፣ አልዋሽ፣ አባይን አልሰራም፣ መስቀል አደባባይን አልሰራም፣ አዲስ አበባ ስትለማ አልሰራም። የልማት ቦታ ላይ ተቃዋሚ እንጂ ገንዘብ እያዋጣ ሲያደርግ አልነበረም። ስለዚህ even የኢትዮጵያ ላይ የአንድ coffee ያችሁን ስጡ፣ የአንድ Starbucks ኣችሁን ስጡ ሲባል እኔ እግዚአብሔር በሚያውቀው መጀመሪያ አውጥቼ ሰጥቻለሁ።
የጠየቀን 375 ዶላር ነበር። 300 ዶላር ይቅርታ፣ 300 ዶላር፣ እንዲያውም 100 ዶላር አካባቢ ነው የጠየቀው አብይ፣ 300 አውጥቷል። ሌላ መጨመር አለበት ብዬ አስባለሁ። መጨመር አለበት። ስለዚህ አሁንም የምናገረው ምንድን ነው? ኢትዮጵያ ላይ ሲለማ የሚቃወም ካለ ኢትዮጵያዊ አይደለም። ለኢትዮጵያውያን ግን እንኳን እንኳን ደስ አላችሁ፣ እንኳን ደስ አላችሁ ብዬ እናገራለሁ። ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሰላምሽ ይብዛ።
ክብር ትፈልጋላችሁ? የእግዚአብሔር ክብር፣ የእግዚአብሔር ክብር የሚል ሰው አለ እናንተ መሃል? ክብርህን አሳየኝ የሚሉ መዝሙሮች ገብቶሃል ወይ? ክብር ማለት እናንተ ስትገቡ ሰው ሁሉ ሲቆም ከመሰላችሁ ስምህ ላይ ሻለቃ ባሻ ሜጀር ምናምን ምናምን ከመሰለ በአዲስ ኪዳን አብ ያጸደቀው ሌላ መልክ የለውም። ይህ የምንናፍቀው ክብር በእርግጥ ናፍቃችሁት ከሆነ ከመምጣቱ በፊት የሚያሳጣው አለ። ከመገለጡ በፊት የሚቀባው አፍንጫ ጥርሱን የቱጋ እንደሆነ እንዳይታወቅ የሚያጠፋው መልክ። ይሄም መልክ የአሮጌው ሰው መልክ፣ የአሮጌው ሰው ልምምድ፣ የአሮጌው ተፈጥሮ ባህሪያትን ከላያችን ላይ መጀመሪያ በሸራ ያጣ። መጽሐፍ ሲናገር በዘጸአት 34 ላይ ከተራራ ላይ ያለውን ቆይታ ጨርሶ ሲመለስ ይላል አፍንጫና ጥርሱን ማየት አልቻሉም። የታየው የዋለበት እንደ principle ነገር ሁለት ነገሮች ያሳያችኋል። ሳትቆይ አይመጣም። Process ውስጥ ስትገባ ሂደት አለ። እመነኝ፣ ሰሪው ሰፊ ልብና ትዕግስት አለው። አንተ ግን ስትቆይ የክብር ረሃብ፣ የቀይረኝ ወዮ አትለውጠኝም ወይ የሚል ጸሎቶችህን ይዘህ በእግዚአብሔር ፊት ስትቆይ አንተን ካንተ ያጠፋል።
እግዚአብሔር አሮጌውን ማንነታችንን አላደሰውም። አሮጌው ማንነታችን ሊታደስና ሊጠገን በማይችልበት ሁኔታ ተበላሽቷል። አሮጌውን ሰዋችንን አላሻሻለውም። አሮጌውን ሰዋችንን ቀለም አልቀባውም። አሮጌውን ሰዋችንን አላደሰውም። ይልቅስ እንጨት ላይ ጠርቆ ከመንገድ ምን ብሎታል? አስወግዶታል። ያን ጊዜ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው ወደ ህልውና የመጣው። የእግዚአብሔርን ቅድስና የተካፈለ፣ የእግዚአብሔርን የህይወት ስርዓት የተካፈለ፣ የእግዚአብሔርን ጽድቅ የተካፈለ አዲሱ ፍጥረት ወደ ህልውና መጥቷል። አሮጌውን ፍጥረት አትጠበው፣ ጥሩ አይደለም። ካጠብከው ብዙ ጉድ ሊወጣ ይችላል። እሱ እንዳለ ለአሮጌው ፍጥረት እጥበት ሳይሆን መስቀል ላይ ቅጣት ነው የተቀበለው። ወደ መቃብር ውስጥ እንዲገባ ተደረገ። ፍጻሜውን አግኝቷል። በክርስቶስ ትንሣኤ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት። ማንነትህን ስታቅ ለማንነት የሚመጥን ኑሮ ይገለጣል።
ወንድም ሳሚ ቱራ ጥሩ አንድ የተናገረው ትምህርት አለ። የሎሌ ወንጌላዊት ቤተክርስቲያን መሪ፣ እጠፋለሁ እያሉ በክርስትና ውስጥ የመኖርን ያህል አስፈሪ ነገር የለም። ሰዎችንም ትጠፋለህ እያሉ የማስፈራራትን ያህል አስፈሪ ነገር የለም። ማለት ሰው እጠፋለሁ እያለ መኖር ከጀመረ አለቀ። ምን ተስፋ አለ? በሰው ጥረት በትጋት ወይም በመልካም ስራ የሚገኝ ሳይሆን the finished work of Jesus Christ on the cross፣ በመስቀል ላይ ኢየሱስ በጨረሰው፣ በአጭሩ ኢየሱስ ፈጽሟል። ምናችንን? መዳናችንን ወይም መጽደቃችን።
እኔ አሁን በጣም ብዙ እንግዳ የሆኑ ነገሮች መንፈስ ቅዱስ ያሳየኛል። ግን አንዳንዴ ለዚህ ትውልድ የምናገርበት ነገር ያጥረኛል። ለምን እንደው ታውቃለህ? ሊቋቋመው አይችልም። ሊቋቋመው ስለማይችል በ generation ኑ ላይ ሊመጣ ያለ የዝማሬ dimension ይታየኛል። ግን አሁን የትውልድ brother፣ እኔ እኮ ቁጥር 1 ካሴት ሳወጣ እኮ አባናና ፋርፋ ምን ማለት ነው ብሎ የጠየቀኝ ትውልድ፣ አባናና ፋርፋ ጎንቦራ ሰፈር የሚገኝ ሱቅ መስሎታል። ሄድና መጽሐፍ ቅዱስ አንብብ፣ ምን ትጠይቀኛል? ምን ማለት ነው ብሎ የሚጠይቁኛል። Because they don't have any clue about the Bible.
እንግዲህ ሊቆቹ ዝም ካሉ እኛ ደቂቆቹ እንናገር እንጂ መቼስ እኔ እንዳለን በጣም ከሚወዱ ሰዎች መካከል ነኝ። ማለት ከነ ድካሙን ጭምር ማለት ነው። በጣም ነው የምወደው፣ አሁንም በጣም ነው የምወደው እውነት ለመናገር። ነገር ግን እየሄደበት ያለው path ግን በጣም ያሳስበኛል፣ እውነት ለመናገር በጣም ያሳስበኛል። እና ብዙዎቻችሁ ምናልባት በየመድረኩ ታውቁታላችሁ፣ ምናልባት ቤተክርስቲያናችሁ ጋብዛችሁት ከሆነ ትላልቅ አገልጋዮችም ታውቁታላችሁ ብዬ አስባለሁና በቃ የጋበዙት ሰዎች አገልጋዮች፣ ቤተ መሪዎች ስቅቅ ነው የሚሉት። በቃ ምን ይናገር ይሆን፣ ምን ብሎ ይሄድ ይሆን እያሉ በጣም ነው የሚሳቀቁት። እና አሁንም ተመልክታችሁታል ማለት ከፊቱ ነው የሚያስታውቀው። በቃ ለሰዎች ያለው እንትን በቃ ንቀት፣ ዝቅ አድርጎ ህዝቡን መመልከት እኔ በጣም ነው እንትን የምለው። እና ቁጥር 1 አልበሜን ሳወጣ አባናና ፋርፋ ምንድን ነው ብሎ የጠየቀኛል። ጎንቦራ አይባል ሰፈር ነው ሱቅ የመሰለው ምናምን የሚል እንዴ ይጠይቅ። ምንድን ነው ችግሩ? ዓለም እንዴ ባይጠይቅ ነው እንጂ ዝም ብሎ ቢዘምር ባያውቀው እሱ ነው እንጂ የሚያስጠይቀው። መጠየቁ ምንድን ነው ክፋቱ? ማንም አውቆ እኮ አልጀመረም። ሁሉም ጠይቆ አንብቦ ተረድቶ ምናምን ነው የሚያድገው። እና ብትጠይቅ ምንድን ነው ችግሩ? እግዚአብሔር የሆነ ነገር አሳይቶኛል፣ ነገር ግን ለዚህ ህዝብ ምናምን በጌታ በኢየሱስ ስም ያንተ አይደለም ያንተ መቀበል እኛን አይገርመንም። በነገራችን ላይ አንተ ያሳየህ ግን ይገርመናል። የሚያሳየው አምኖ ለሰው ልጅ ያሳያል። አንተ ግን አየሁ ብለን የምትመጻደቀው ፊትን እንዲህ ያደረግክ ማለት ነው። እና ይመስለኛል በሚገርም ቁልቁለት መንገድ ላይ ነው እንዳለ የሚሰማኝ እኔ በሚገርም ቁልቁለት መንገድ። እና እኔ መጨረሻውን ያሳየኝ አልልም፣ በእውነት በእውነት አልልም። እንዴ ይሄንን ጸጋ ይሄንን አገልግሎት የተቀበሉ ነገር ግን ትህትና ደግሞ የሌላቸው ሰዎች ውድቀታቸው በጣም አስቀያሚ ነው የሚሆነው። በጣም አስቀያሚ ነው የሚሆነው። ስለዚህ please እንዳለ ምናልባት የእሱ church ያላችሁ ሰዎች ሰሙት ይሆናል፣ ምናልባት እሱ የሚሰማ ይሆናል። Please, please, please be humble፣ በቃ be humble። ሰው እየተሳቀቀ ነው አንተን ሲጠራ። መናገር፣ መናቆር፣ መሳደብ፣ መተቸት፣ አቃቂር ማውጣት በቃ ምንም እንከን እንደሌለበት ሰው፣ ንጹህ እንደሆነ ሰው፣ ችግር እንደሌለ እንደማይገኝበት ሰው አይነት character ነው እያሳየ ያለው። የፊቱን gesture ተመልክታችኋል። የሚያሳየው አስተያየት በጌታ በኢየሱስ እኔ አሁንም ወዳለሁ፣ አሁንም ዝማሬዎችን እሰማለሁ፣ እባረካለሁ፣ እታነጻለሁ። ነገር ግን አካሄድ ግን አያምርም።
የጠፋውን ልጅ እናስብ። ጌታችን ኢየሱስ ክርስቶስ የተናገረው ድንቅ ምሳሌ። የተቀየረው ማን ነው? ልጁ ከአባቱ ቤት ገንዘብ ይዞ ንብረት ይዞ ሄደ፣ አባከነ፣ ተዋረደ። አባትየው ግን still ለልጁ የነበረው ፍቅር አልተቀየረም። ልጁን ፍለጋ ደጅ ደጅ እንዳየ ነው የቆየ። አባቱ ባለበት ነው ልጁን እንደወደደው። ልጁ በድሏል፣ ልጁ ከአባቱ ቤት ኮብልሏል። አባትየው ግን ለልጁ የነበረው ፍቅር አልተቀየረም። የተቀየረው ልጁ ነው። ልጁ አንድ ቀን ወደ ልቡ ተመለሰ። እንዴ ምን እሰራለሁ? ሌሎች ባሮች እንኳን በአባቴ ቤት ጠግበው ሲበሉ እኔ እዚህ ተርቤ እንገላታለሁ። ስለዚህ ወደ አባቴ ቤት ልመለስና ልጅ ልባል አይገባኝም፣ ከአገልጋዮች እንዳንዱ አድርገኝ ልበለው ብሎ የተመለሰው ልጁ ነው። የተለወጠው ልጁ ነው። ልቡ የተቀየረው ልጁ ነው እንጂ አባትየው ለልጁ የነበረው ፍቅር አልተቀየረም። እግዚአብሔር ኃጢአተኞችን ይወዳል። ከመጀመሪያም እግዚአብሔር ይወዳል። ነገር ግን ስለወደደን እርቅ በቀጥታ ወደ እርቅ አልሄደም እግዚአብሔር። ቅድም ብያለው፣ እርቅ ይፈጸም ዘንድ አስቀድሞ ችግሩ የተፈጠረበት ምክንያት deal ሊደረግ ይገባል። ስለዚህ እዚሁ ሮሜ ላይ ሲነግረን ምን ይለናል? ቁጥር 19 ላይ አሁን ያነበብነው ቁጥር 19 ላይ በደላቸውንም አይቆጥርባቸውም ነበር ይላል። በደላቸውንም አይቆጥርባቸውም ነበር። ስለዚህ እርቁ የተካሄደው በደል ስለተወገደ ነው ማለት ነው። ሮሜ 4:8ንም ማየት እንችላለን። ስለዚህ በክርስቶስ እግዚአብሔር የእርቅን መንገድ አዘጋጅቶ ኃጢአታችንን በክርስቶስ ስራ deal ሲያደርግ እንቅፋቱ ከመካከል ስለተወገደ እግዚአብሔር እኛን ከራሱ ጋር ሊያስታርቅ ቻለ። በደላችንን በክርስቶስ ስራ እግዚአብሔር ሰረዘው። እኛ አንዳችም አስተዋጽኦ አላደረግንም። ተነሳሽነቱ የእግዚአብሔር ነው። ሁሉን ነገር ያደረገው እግዚአብሔር ነው። እግዚአብሔር ነገሩን ፈጽሞታል። ኃጢአተኞችን የሚያስከፍላቸው አንዳችም ነገር የለም ለእርቅ። እግዚአብሔርን ግን ሁሉንም ነገር አስከፍሎታል። እግዚአብሔርን ሁሉን ነገር አስከፍሎታል። ኃጢአተኞችን ግን ለእርቅ ያስከፈላቸው አንዳችም ነገር የለም። የሆነው ነገር ሁሉ የሆነው ከእግዚአብሔር ነው። የዳኑ ሰዎች ይሄንን የሚጋሩት የማስታረቅን አገልግሎት እንዲጋሩ ነው የሚነግራቸው። ሐዋርያው ጳውሎስ የቆሮንቶስን ሰዎች ሲነግራቸው፣ የቆሮንቶስን እያነበብን ስለሆነ የሚነግራቸው እግዚአብሔርን የበደሉት እነሱ ሆነው ሳለ ተበዳይ የሆኑ ይመስል ይለመናሉ። ከእግዚአብሔር ጋር ታረቁ ብለን እንለምናለን። በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ፣ እግዚአብሔር በእኛ እንደሚማልድ፣ እግዚአብሔር በእኛ እንደሚለምን ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ነው። እግዚአብሔር ከራሱ ጋር ካስታረቀን እርቅን ከፈጸመ በኋላ የማስታረቅ ሰራተኞች ያደርገናል እንጂ ታርቆ ቁጭ ማለት የለም። እግዚአብሔርን እባክህ ታረቀን ብለን አንለምነውም። እግዚአብሔርን ምክንያቱም ስራውን ሁሉ ሰርቶ የጨረሰው እሱ ነው። ስለዚህ ቀድመው የታረቁ እንደ ሐዋርያው ጳውሎስ አይነት ሰዎች እባካችሁ ታረቁ ብለው እኛን ነው የሚለምኑት። እኛም ከታረቅን በኋላ ደግሞ ሌሎችን እባካችሁ ከእግዚአብሔር ጋር ታረቁ ብለን እንለምናለን ነው የሚለው። እኛ ከታረቅን በኋላ ሌሎች እንዲታረቁ ለማኞች ነን። እንዲታረቁ ሐዋርያው ጳውሎስ ከስልጣን ቦታ ላይ፣ ከበላይነት ቦታ ላይ ሆኖ ታረቁ እያለ ሳይሆን እየለመናቸው ነው፣ እባካችሁ ታረቁ ብሎ። ስለዚህ እየተለመነ ያለው እግዚአብሔር አይደለም። እየተለመነ ያለው ለእርቅ የሰው ልጅ ነው። ምክንያቱም ጠላትነቱ ያለው በሰው ዘንድ ነው። ሰው ለመታረቅ እንኳን በተለያዩ ምክንያቶች ስለሚያዝ ይለመናል። በራሱ ስራ ከእግዚአብሔር ጋር ለመታረቅ ሊፈልግ ይችላል። እግዚአብሔር ግን በመልእክተኞቹ በኩል ምንድን ነው የሚለው? እርቁ በክርስቶስ ተሰርቶ አልቋልና ታረቁ፣ እናንተን ምንም አያስከፍላችሁም፣ እናንተ የምታረጉት ነገር የለም፣ በክርስቶስ ተሰርቶ አልቋል እያለ ነው የሚለምናቸው። ይሄ ለሰው ዘር ሁሉ ያለአንዳች ልዩነት የቀረበ ነው። ታረቁ ብለን እንለምናለን። ስለዚህ ወንጌል ሲነገር ከከፍታ ስፍራ አይደለም የሚነገረው። ወንጌል ሲነገር ከበላይነት ስፍራ አይደለም የሚነገረው። ወንጌል ሲነገር ከትህትና፣ ከፍቅርና ከገርነት ላይ ተነስቶ ነው። ሐዋርያው ጳውሎስ ተንበርክኮ እየለመናቸው ይመስላል። ታረቁ ብለን እንለምናለን ነው የሚለው። ወንጌል ከትህትና ከገርነት ስፍራ እኛ ታርቀናል፣ እናንተም ታረቁ፣ እኛ ከእግዚአብሔር ጋር ሰላም ሆነናል፣ እናንተም ሰላም ሁኑ የሚል ልመና። ስለዚህ በአንድ በኩል ሲታይ እርቁ ተፈጽሞ አልቋል፣ ተከናውኖ አልቋል። እግዚአብሔር በክርስቶስ ስራ፣ በክርስቶስ በኩል፣ በክርስቶስ ማንነት ዓለምን ከራሱ ጋር አስታርቋል። በሌላ በኩል ሲታይ ግን እርቁ ገና አልተጠናቀቀም። ስለዚህ ሰዎች ከእግዚአብሔር ጋር እንዲታረቁ በእርቅ አገልግሎት በኩል ጥሪ ይቀርብላቸዋል።